እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ሚዲያ የዕለት አርብ መጋቢት 9 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ኢዜማ የአዲስ አበባ ከተማ አስተዳደር የጅምላ እስር እየፈጸመ ነው ማለቱን እንዲሁም የኦነጉ ሊቀመንበር ዳውድ ኢብሳ ከእስር መለቀቃቸውን ድርጅታቸውን ማረጋገጡን ጨምሮ ሌሎች ዘገባዎችን ዘነበ ህሉፍ እንደሚከተለው ያቀርበዋል። አብራችሁን ቆዩ።
ኢዜማ የአዲስ አበባ ከተማ አስተዳደር የጅምላ እስር እየፈጸመ ነው ሲል ወቀሰ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ትናንት ምሽት አዲስ አበባን በሚመለከት በማህበራዊ ትስስር ገጹ ባወጣው መግለጫ ከአድዋ በዓል አከባበር ጋር ተያይዞ ቁጥራቸው በርከት ያሉ የከተማዋ ነዋሪ ወጣቶች እየተለቀሙ እየታሰሩ መሆኑን በትልቅ ትኩረት ስከታተል ቆይቻለሁ ብሏል። የከተማው ወጣት አንገቱን እንዲደፋ በከፍተኛ ሁኔታ እየተሰራ ይገኛል ያለው ኢዜማ ጥያቄዎቹን እንደ መሰረታዊ ጥያቄ ወስዶ መነጋገር ሲገባ የመጠየቅ መብቱን እንዳይጠቀምና በጅምላ በመፈረጅ ምንም አይነት ፖለቲካዊና ማህበረሰባዊ ተሳትፎ እንዳይኖረው እየተሰራ ነውም ብሏል። ነገር ግን ፓርቲው ወንጀል የሰሩ ዜጎች ካሉ በወንጀላቸው ልክ መጠየቅ እንጂ በጅምላ እያሰሩ እና ፍርድ ቤት እያመላለሱ በጅምላ ለማሸማቀቅና የከተማውን ወጣት የፖለቲካ ተሳትፎ ለማፈን መሞከር በከፍተኛ ሁኔታ እንደሚቃወም ገልጿል። ከዚህ በተጨማሪ በከተማ ውስጥ ያለውን የነዋሪ ቁጥርና የፖሊስ ኃይል ምጥጥን ለማስተካከል የአዲስ አበባ ከተማ የፖሊስ አባላት ቁጥርን 50 ሺህ ለማድረስ በሁሉም ክልሎች መልማዮች መላካቸውን የአዲስ አበባ ፖሊስ ኮሚሽን መግለጹን ኢዜማ አንስቷል። ስለሆነም የመዲናዋን ጸጥታ የሚያስጠብቁ በዋናነት በፖሊስነት የሚጠብቁ አዘቦች የከተማዋ ነዋሪዎች መሆን ይኖርባቸዋል ብሏል። የከተማዋን ሁሉን አካታችነት ተገን በማድረግ ከተለያየ ቦታ ከሌሎች አካባቢዎች ጭምር ፖሊሶቿን መመልመል ከጥቅሙ ጉዳቱ ያመዝናል ሲልም አብራርቷል። ኢትዮጵያውያን ሁሉ የከተማዋ ባለቤቶችና ባለመብቶች ሲሆኑ ከተማዋን የማስተዳደር እና በጸጥታ ዘርፍ ተሰማርቶ መጠበቅ የከተማዋ ነዋሪ ኃላፊነት ነው ብሎ እንደሚያምንም ኢዜማ አስፍሯል። ስለዚህም ከአድዋ በዓል አከባበር ጋር ተያይዞ ያለ አግባብ የታሰሩ የከተማዋ ነዋሪዎች እንዲፈቱ፣ ወንጀል ሰርተዋል ተብሎ ለታመነባቸው የፍትህ ስርዓቱ በነፃና ገለልተኛ መንገድ እንዲታይ፣ ችሎቱም ለሕዝብና ለመገናኛ ብዙሃን ክፍት እንዲሆን፣ በሕግ ከለላ ስር የሚገኙ ታሳሪዎች በቤተሰቦቻቸው በጓደኞቻቸውና በጠበቆቻቸው እንዲጎበኙና ሌሎች መብቶቻቸውም እንዲከበሩ፣ የከተማዋ ፖሊስ ከከተማዋ በተውጣጡ ዜጎች እንዲጠናከር ሲል አሳስቧል። ከከተማዋ ነዋሪዎች መካከል ብቃትና ፍላጎት ያላቸው ቅድሚያ ተሰጥቷቸው የከተማዋን ፖሊስ እንዲቀላቀሉም ጠይቋል። የአዲስ አበባ ነዋሪ የከተማ አስተዳደሩን እንቅስቃሴዎች በትኩረት እንዲከታተልና በምርጫው ወቅት የነበረው አይነት መዘናጋት እንዳያሳይም ብሏል ኢዜማ። በህዝብ ድምፅ ተመርጬ አገር እየመራሁ ነው የሚል መንግስት ዜጎች የተቃውሞ ድምፅ ባሰሙ ቁጥር ማሰርና ማንገላታቱ ጸረ ዲሞክራሲያዊ እንቅስቃሴ ነው ሲልም መንግስት ፈጽሞታል ያለውን ተግባር አውግዟል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አዲስ አበባ ከተማ በተጋረጡባት ኢዲሞክራሲያዊ ጉዳዮች ዙሪያ በመጪው ሳምንት ለሁሉም ሚዲያዎች ክፍት የሚሆን ጋዜጣዊ መግለጫ የሚሰጥ መሆኑንም ገልጿል። የኦነጉ ሊቀመንበር አቶ ዳውድ ኢብሳ ከቁም እስር መለቀቃቸውን ድርጅታቸው አረጋገጠ። አቶ ዳውድ ኢብሳ ከመጋቢት 24 ቀን 2013 ዓ.ም ጀምሮ በመኖሪያ ግቢያቸው በተመደቡ የታጠቁ የጸጥታ አካላት የመንቀሳቀስ መብታቸው ተገድቦ መቆየቱን በቅርቡ የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ ማድረጉ ይታወቃል። የኦነግ ከፍተኛ ባለስልጣንና የሊቀመንበሩ ከፍተኛ አማካሪ ዶክተር ሽጉጥ ገለታ እንደገለጹት ደግሞ በተጠቀሰው ጊዜ በቤታቸው ተወስነው የቆዩት አቶ ዳውድ ከመኖሪያ ግቢያቸው ለመውጣት ነጻነት አግኝተዋል። ከረጅም ጊዜ በኋላ የኢትዮጵያ ብሔራዊ ምርጫ ቦርድ ማጣራት አድርጎ ነገሩ ትክክል አይደለም በማለት መንግስት እንዲፈታቸው መጠየቁም የሚታወስ ነው። ይህንኑ ሂደት ተከትሎ ከቀናት በፊት ሊቀመንበሩ የካቲት 30 ቀን 2014 ዓ.ም ለመጀመሪያ ጊዜ ከሚኖሩበት ግቢ ወጥተው በኢትዮጵያ ብሔራዊ ምርጫ ቦርድ በመገኘት ከቦርዱ ኃላፊዎች ጋር የኦነግ ጽሕፈት ቤትን ስለመዘጋቱ፣ በእስር ላይ የሚገኙ የፓርቲው አመራሮች ለደህንነታቸው አስጊ በሆነ ሁኔታ ውስጥ መሆናቸውንና በተለያዩ ጉዳዮች ላይ ተወያይተዋል። በመሆኑም ከቀደመ ሁኔታ በተሻለ መንቀሳቀስ ጀምረዋል። ባለስልጣኑ አክሎም የኦነጉ ሊቀመንበር ከነበሩበት የቁም እስር ለመውጣታቸው ምርጫ ቦርድ ደብዳቤውን መጻፉን መልካም ለውጥ ብለውታል። ሆኖም ምንም እንኳን ባለፉት ቀናት አቶ ዳውድ መንቀሳቀስ መቻላቸው አንድ ነገር ቢሆንም ሙሉ በሙሉ በነጻነት የመሄድ ነገር አለ የሚል መደምደሚያ እንደሌላቸው አጽንኦት መስጠታቸውን ዶይቼ ቬለ ዘግቧል።
በሳውዲ የሚገኙ 35 ሺህ ኢትዮጵያውያን ወደ ሀገር ለመመለስ መመዝገባቸውን መንግስት አስታወቀ። በሳውዲ አረቢያ በተለያየ ሁኔታ ውስጥ የሚገኙ 100 ሺህ ኢትዮጵያውያን እንደሚገኙ የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ትላንት በሰጡት መግለጫ በሳውዲ የሚገኙ 35 ሺህ ኢትዮጵያውያን ወደ ሀገር ለመመለስ መመዝገባቸውን አስረድተዋል። በተጨማሪም ቃል አቀባዩ የተለያዩ አምባሳደሮችና ዲፕሎማቶች ወደ ተለያዩ ሀገራት መሰማራታቸውን ገልጸዋል። ራቢያ ከድር ዝርዝር ዘገባ አላት።
በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን በአፋጣኝ የመመለስ ስራ መጠናቀቁንና 35 ሺህ ዜጎች ወደ ሀገር ለመመለስ መመዝገባቸውን የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በሳምንቱ በተከናወኑ አበይት ዲፕሎማሲያዊ ክዋኔዎች ዙሪያ በዛሬው ዕለት በሰጡት መግለጫ መንግስት በሳውዲ የሚገኙ ዜጎች በአስቸጋሪ ሁኔታዎች ውስጥ እንደሚገኙ ይረዳል ብለዋል። በእስር ቤት እንዲሁም በተለያዩ መንገድ ከ100 ሺህ በላይ ኢትዮጵያውያን በሳውዲ መኖራቸውን የጠቀሱት ቃል አቀባዩ 35 ሺህ ዜጎች ወደ ሀገር ለመመለስ ምዝገባ ማድረጋቸውንና መንግስት ሁሉንም ወደ ሀገር ቤት እንደሚመልስ ተናግረዋል።
ባለፈው እንደነገርናችሁ ወደ 100,000 በላይ የሚሆኑ ዜጎቻችንን ከሳውዲ የማስመለሱ ስራ ተጠናቋል ብለናል። በእስካሁኑ እስከ ትላንት እና ከትላንት ወዲያ ባለው ጊዜ ውስጥ ይሄ ሪፖርት ገቢ እስከሆነበት 35,000 ዜጎች ለመመለስ ተመዝግቧል። Actually ምዝገባ ስራ እየተሰራ ያለበት ሁኔታ ነው። በማጣራት 35,000 ዜጎች already ተመዝግቧል። እነዚህም በአጭር ጊዜ ውስጥ ወደዚህ የመመለሱ እድል ይኖራል ማለት ነው።
አምባሳደር ዲና ሌላው በመግለጫቸው ያነሱት የአምባሳደሮችን ምደባ ሲሆን የተለያዩ አምባሳደሮች ወደ ግብጽ፣ ጃፓን፣ አውስትራሊያ እንዲሁም ወደ ተለያዩ ሀገራት መሰማራታቸውን አንስተዋል። በዚህም ዶክተር ኢንጂነር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደር፣ ጄኔራል ባጫ ደበሌ በኬንያ የኢትዮጵያ አምባሳደር ተደርገው መሾማቸው ተገልጿል።
ጃፓን አቶ ደርበው ይባላሉ። ዶክተር ስለሺ አሜሪካን ነው የሚሄዱት። ጀነራል ሀሰን ኢብራሂም ግብጽ፣ ጀማል በክሪ ፓኪስታን፣ አቶ ኢሳያስ ጎታ ሞሮኮ፣ ጸጋ ክበበው አውስትራሊያ፣ ፈቃዱ በየነ ኤርትራ፣ ገነት ተሾመ ኩባ፣ ሽታይ ምናለ ኮትዲቯር፣ ረሻድ መሐመድ ዚምባብዌ፣ ደሴ ዳልኬ ደቡብ አፍሪካ ኮሪያ፣ ዳባ ደበሌ ሩዋንዳ፣ ምህረተአብ ሙሉጌታ ስዊድን እያለ ይሄዳል።
የህዳሴው ግድብ የሶስትዮሽ ድርድር በሱዳን ባለው ነባራዊ ሁኔታ ሳቢያ አለመቀጠሉን የተናገሩት አምባሳደር ዲና ሙፍቲ በተመሳሳይ በሱዳን ባለው አለመረጋጋት የኢትዮ ሱዳን የድንበር ጉዳይን ለመፍታት ምንም አይነት ውይይት አለመከናወኑንም አስረድተዋል። በሌላ በኩል ኢትዮጵያ በሩሲያና በዩክሬን መካከል ያለው ጦርነት በሰላማዊ መንገድ እንዲፈታ ያላት አቋም አሁንም እንዳልተለወጠ የገለጹት አምባሳደሩ ሀገሪቱ ያላቸው አቅም ከፍተኛ በመሆኑ ጉዳቱ ዓለም አቀፋዊ እንዳይሆን ልዩነቶችን በሰላማዊ መንገድ መፍታት ይገባቸዋል ብለዋል።
እዚህ ላይ እኛ already obvious የሆነ position ያለ ነው። እኛ position የሁለቱም ሀገሮች ጥቅም የሚከበረው በሰላማዊ መንገድ በመካከላቸው ያለውን ግንኙነት ወይም ልዩነት overcome ሲያደርጉ ነው የሚል አቋም ወስደናል በ UN ውስጥ። በዚህ ደረጃ ነው እንደ መንግስት አሁን የምናየው የሁለቱ ሀገሮች ግንኙነት፣ የሁለቱ ሀገሮች መካከል ያለው ልዩነት ሰላማዊ በሆነ መንገድ አግባብ ቢፈታ ይሻላል። ተነጋግሮ ቁጭ ብለው በሰላም ቢፈቱት ይሻላል። ይሄ ደግሞ ግጭት ከኋላ ከተሰለፈው ኃይልና ከያዘው መሳሪያ አንጻር ስታይ ስጋቱ ለሁለቱ ሀገሮች ብቻ ሳይሆን፣ ለተጋጩት ሀገሮች ብቻ ሳይሆን ዓለም አቀፋዊ impact ም አለው ብለን አንስተናል። ምክንያቱም ሁለቱም የያዙት መሳሪያ፣ ሁለቱም ጋር ያለው አቅም ዓለም አቀፋዊ ነው። ዓለምን ለሌላ ጥፋት ሊዳርግ ይችላል። ምክንያቱም ምናልባትም ከሁለተኛ ዓለም ጦርነት ወዲህ እነዚህ ሀያላን ኃይሎች በዚህ ደረጃ configurated ሆነው እርስ በርስ ሲፋጠጡ ይሄኛው የመጀመሪያ ነው።
አሁን ደግሞ ኒኩለር አለ። ኒኩለር ውስጥ ኒኩለር የያዙ ኃይሎች መካከል ውስን ጦርነት ማካሄድ አስቸጋሪ ነው። ወደ ጦርነት ከተገባና ኃይሉን በሙሉ መጠቀም ከተጀመረ ዓለም አቀፍ ጥፋት ያስከትላል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ። ተከታትለን እንመለስ።
ኢትዮጵያውያን ሰራተኞች ያሉባት የተባበሩት አረብ ኤምሬት ግዙፍ መርከብ መስጠሟ ተነገረ። የተባበሩት አረብ ኤምሬቶች ሰንደቅ ዓላማ ስታውለበልብ ነበር የተባለች ግዙፍ ዕቃ ጫኝ መርከብ በኢራን ባህረ ሰላጤ መስጠሟን ባለስልጣናት አመልክተዋል። ትልቅነቷ ከእግር ኳስ ሜዳ ይበልጣል የተባለውን የዕቃ ጫኝ መርከብ 30 ሰራተኞች ለማትረፍ ሕይወት አድን ኃይሎች እየሞከሩ መሆኑን አሶሺየትድ ፕሬስ ዘግቧል። መርከቧን ለአደጋ የዳረጋት በአካባቢው የነበረው አደገኛ የአየር ሁኔታ መሆኑን የመርከቧ ባለቤት የሆነው ኩባንያ የስራ ኃላፊ ለዜና ወኪሉ መግለጻቸው ተጠቅሷል። የኢራን የአደጋ ጊዜ ሰራተኞች 16ቱን የመርከቧን ሰራተኞች ማዳን መቻላቸው የተገለጸ ሲሆን ሌሎች 11ዱ ደግሞ በመንሳፈፊያዎች አማካኝነት መትረፋቸው ተዘግቧል። የቀሩትንም የማዳን ጥረቱ ቀጥሏል። የመርከቡ ሰራተኞች የሱዳን፣ ህንድ፣ ፓኪስታን፣ ዩጋንዳ፣ ታንዛኒያ እንዲሁም ኢትዮጵያ ዜጎች መሆናቸውም ተገልጿል። ንብረትነቱ ዱባይ የሚገኘው አልማክራኒ እቃ ማጓጓዣ ኩባንያ የሆነው መርከብ መኪኖችን የሚያጓጉዝ መሆኑን የተገለጸው። ጀርመን ሩሲያ ላይ ማዕቀብ ለመጣል አመንትታለች ስትል ዩክሬን ወቀሳ አቀረበች። የዩክሬኑ ፕሬዝዳንት ዘለንስኪ ሩሲያ አውሮፓን የሚከፋፍል ግድግዳ እየገነባች ነው ሲሉ ትላንት ከኪየቭ በቪዲዮ ስብሰባ ለጀርመን ምክር ቤት ባደረጉት ንግግር አስታውቀዋል። የወቅቱን ሁኔታ ከቀዝቃዛው ጦርነት ጋር ያነጻጸሩት የዩክሬኑ ፕሬዝዳንት አክለውም በርሊን ተጨማሪ ድጋፍ ለሀገራቸው እንድታደርግ ተማጽነዋል። ለቀዝቃዛው የዓለም ጦርነት ማክተም ከፍተኛ ሚና የተጫወቱ መሪዎችን በንግግራቸው ያነሱት ዘለንስኪ የጀርመን መራሄ መንግስት ኦላፍ ሾልዝ የበርሊን ግንብን መሰሉን በመሀል አውሮፓ ላይ እየተገነባ ነው ያሉትን ግድግዳ ለማፈራረስ ፈርቀዳጅ እንዲሆኑም አሳስበዋል። ከዚህም ሌላ ዩክሬን የአውሮፓ ህብረት አባል መሆን እንድትችል የጀርመንን ድጋፍ የተማጸኑ ሲሆን በሩሲያ ላይ ማዕቀብ ለመጣል የሚደረጉ ጥረቶችን በማጓተት በርሊንን ተችተዋል። ዘለንስኪ ለጀርመን ምክር ቤት አባላት የሚያደርጉት ንግግር በአቅራቢያቸው የሩሲያ ኃይሎች ጥቃት ከፍተው ስለነበር ከታሰበለት ሰዓት ዘግይቶ መጀመሩን የጀርመን የዜና ወኪል ዲፒኤ ዜና አመልክቷል። ሩሲያ የዩክሬንን ከተሞች የወታደራዊና የሲቪል ኢላማዎችን ሳትለይ እያወደመች ነው ያሉት ዘለንስኪ በ21ኛው ክፍለ ዘመን በመሀል አውሮፓ የበርካቶችን መሞትና ለስደት መዳረግን ማስከተሉን አንስተዋል። እስካሁን ከ187 ሺህ የሚበልጡ ከዩክሬን ጦርነት የሸሹ ስደተኞች ጀርመን መግባታቸውን የሀገር ውስጥ ሚኒስቴር መረጃ ያመለክታል። በተመሳሳይ አሜሪካ ለዩክሬን ተጨማሪ የጦር መሳሪያ መግዣ የሚውል የ800 ሚሊዮን ዶላር ድጋፍ ይፋ አድርጋለች። አሜሪካ እርዳታውን የምትሰጠው ፕሬዚዳንት ዘለንስኪ ለአሜሪካ ምክር ቤት ትላንት በቪዲዮ ንግግር ማድረጋቸውን ተከትሎ ነው። ዘለንስኪ በንግግራቸው ከአሜሪካ ተጨማሪ እርዳታ የተማጸኑም ሲሆን ፕሬዚዳንት ባይደን ንግግሩን ጥልቅ ስሜት ያለውና አሳማኝ ብለውታል። በሌላ በኩል ደግሞ የአሜሪካው ፕሬዚዳንት ጆ ባይደን የሩሲያው አቻቸው ቭላዲሚር ፑቲን የጦር ወንጀለኛ ናቸው ብለው መናገራቸው ተቀባይነት እንደሌለው ሞስኮ ገልጻለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሰጡት መግለጫ ባይደን የተናገሩት ንግግር ተቀባይነት የሌለውና ይቅር የማይባል ነው ብለዋል።
ከአባይ ሚዲያ ሲተላለፍላችሁ የነበረው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።